መሰንበቻን እያደመጣችሁ ነው። በተለያዩ ጉዳዮች ነው ቆይታ እያደረገን የምንገኘው። በኢትዮጵያ በሙዚቃ ረገድ ዲጄ ብለን ስንጠቅስ ስማቸው ከሚጠቀሱ ዝነኛ ዲጄዎች መካከል አንዱ የሆነውና በተለይ ደግሞ ከጣቢያችን ጋር ቁርኝት ካላቸው ዲጄዎች መካከል የሚጠቀሰው ዲጄ ህመም አጋጥሞት ለሕክምና የሙያ አጋሮቹንም አጠቃላይ ደግሞ የሙዚቃ አፍቃሪውንም ደጋግ ኢትዮጵያውያንም ድጋፍ እየጠበቀ ነው የሚገኘው። ዲጄ ኪን በተለይ ኤፍኤም አዲስ 97.1 ስርጭቱን ሲጀምር ግንቦት 1992፣ ግንቦት 27 ማለት ነው፣ ወደ አየር ከዋሉ ፕሮግራሞች መካከል አንዱ የዲጄ ኪን ሰዓት ነበር። የተለያዩ ሙዚቃዎችን በዓለም ሙዚቃ ፈርጅ ውስጥ ያሉትን እየጋበዘ ወደ አድማጮች ሙዚቃን በተለየ መንገድ በማስተዋወቅ ይታወቃል። ዲጄ ኪን አሁን የጤና እክል ገጥሞታል። የጤና እክሉን ተከትሎ በተለይ የሙያ አጋሮቹ እንዲሁም ደግሞ የጥበብ ቤተሰቡ አጠቃላይ ድጋፍ እንዲያደርግ፣ ደጋግ ኢትዮጵያንም እንዲያግዙት ጥሪ ቀርቧልና ስለሆነው ለመጠየቅ ዲጄ ኪንን ሞከርን። ነገር ግን ካለው የጤና ሁኔታ አንጻር ለማውራት በጣም አስቸጋሪ ስለሆነበት የቅርብ ወዳጁንና አብሮ አደጉን ዲጄ ዊሽን አግኝተን አጠር ያለ ቆይታ ከእሱ ጋር እናደርጋለን። መስመር ላይ ይገኛል። ሰላም፣ እንዴት ነህ ዊሽ?
ሰላም ሰለሞን፣ እንዴት ነህ? ሰላም ነው ወይ? አድማጮችም እንዴት ናችሁ? ሰላም ብያለሁ።
ደስ ብሎኛል ስለተገናኘን። በቅድሚያ
እኔም ይህን እድል ስለሰጣችሁኝ፣ ስለ ወንድሜ ስለ ኪን እንድናገር እድሉን ስለሰጣችሁልን፣ ስላመቻቻችሁልን እጅግ እጅግ በጣም በእግዚአብሔር ስም አመሰግናለሁ።
በጣም እናመሰግናለን። እንደው ከዲጄ ኪን ጋር ትውውቃችሁ እንዴት ነበረ? ዲጄ ኪን የሚለው ቃል ለብዙዎቻችን አዲስ አይደለም። ኤፍኤም አዲስ 97.1ን የሚያደምጡ አድማጮች አይዘነጉትም። ባለፉት 25 ዓመታት ውስጥ በጣቢያው አበርክቶ ከነበራቸው መሀል ስለሚጠቀስና እንዴት ነበረ ትውውቃችሁ ዊሽ ካንተ ጋር?
የኔና የኪን ትውውቅ ያው እኔ ነኝ አፈላልጌ ያገኘሁት። ያው እጅግ በጣም አድናቂው ነበርኩ። በጣም የበዛ አድናቆት ነበር የነበረኝ። ፕሮግራሞቹን ሬዲዮ ላይ በሚያቀርብበት ጊዜ በካሴት እየቀዳው እንደ ሙዚቃ ነበር የምሰማቸው። በጣም አድናቂው ነበርኩ እና አፈላልጌ በሰው በሰው ነው ያገኘሁት። ቢሮ ድረስ ነው የሄድኩት። ወሎ ሰፈር አካባቢ ቢሮ ነበረው። ሳሚ የሚባል ጓደኛችን፣ መሳይ የሚባል ጓደኛችን ነበሩ። እነሱ ናቸው ያስተዋወቁኝ። ያው አፈላልጌ ነው ያገኘሁት በጣም አድናቆት ስለነበረኝ። ከዛ በኋላ እንግዲህ እስካሁን በወንድምነት ነው ያለነው።
ኪን የጤናውን ሁኔታ በተመለከተ የተለያዩ መረጃዎች ሲሰራጩ እኔም ተመልክቻለሁ እና እንደው ምንድን ነው ያጋጠመው? አሁን ኪን ያለበት የጤና ሁኔታ እንዴት ያለ ነው?
ያው እንግዲህ ኪን አሁን በጣም ታሞ ነው ያለው። Diabetic ሆኖ ነበር ለረጅም ጊዜ። ከዛም እንግዲህ የስኳር ህመም ያው ሄዶ ሌሎች ኦርጋኖችን የመንካት ባህሪ ያለው እንግዲህ እንደገባኝ ከሆነና መጀመሪያ እግሩን እና አይኑን ነው affect ያደረገው። አይኑም አሁን በደንብ አይለትም ያለው፣ እግሩም እንደ ልቡ መራመድ አይችልም። ከዛ ነገሩ እየቆየ እየቆየ ሄዶ finally በጣም ታመመ። ኩላሊቶቹን affect አደረገበት። አሁን ሁለቱም ኩላሊቶቹ fail አድርገዋል። በሚያሳዝን ሁኔታ በሳምንት 3 ቀን dialysis ያደርጋል። Everyday የሄደ እግሩን treat መደረግ አለበት። እነዚህ እግሩ ቆስሎበታል፣ ቶሎ ደግሞ አይድንም እና በዛ ሁኔታ ላይ ነው ያለው። ኩላሊቶቹ ሁለቱም fail አድርገዋል። ያለበት ሁኔታ እንደዛ ነው እና ወደ ውጭ ሀገር ሄዶ transplant የማድረግ ነገር እየተመቻቸ ነው ያለው። እንግዲህ አሁን ሁላችንም እየተረባረብን ያለ ነው እሱ ላይ ነው።
የ GoFundMe account ተከፍቶ አይቻለሁኝና ኢትዮጵያውያን በመላው ዓለም የሚኖሩቱ ድጋፍ እንዲያደርጉ እየተደረገም ይገኛልና አሁን ያለበት እንቅስቃሴ ምን ይመስላል?
ያው GoFundMe account ኡ ተቋቁሟል። ሊያ ትባላለች፣ የእሱ ዘመድ ነች፣ አሜሪካን ሀገር ያለች እሷ ነች የጀመረችው። ገንዘብ እየተሰበሰበ ነው። ያው በምንጠብቀው ፍጥነት ባይሆንም እየሄደ ነው። ግን ከዚህ በላይ ነገሩን boost ለማድረግ ሁላችንም እየሞከርን ነው። ኪን ከብዙ company ዎች ከብዙ ድርጅቶች ጋር የሰራ የመጀመሪያው pioneer የሚባል አብዮተኛ ዲጄ ነው እና ያን ነገር ለማድረግ ነው ሩጫው። ምክንያቱም only solution ያው transplant ማድረግ አለበት፣ ኩላሊቱ ግዴታ ማግኘት አለበት። እሱም በማግኘት ደረጃ ያው ወንድሙ ቴድ ኩላሊቱ እንደሚሰጠው ነግሮታል። በጣም ደስ የሚል ነው እና እሱም ራሱ ማድረግ ያለባቸው treatment ኦች አሉ። ለዛ ለ transplant ready መሆን አለበት። እነዛ ነገሮች እያካሄደ ነው አሁን ያለው። ስለዚህ የህንድ ሀገር ተካሄዶ transplant ለማድረግ ነው።
ለኪን ቅርብ የሆኑ ሰዎች በጣም ደግ፣ ለሰዎች ሀሳቢ እንደሆነ ሲያወሩ ሰምቻለሁ። እኔ ባልደርስበትም እና አሁንም ድረስ ግን የእሱ የቀድሞ ባልደረቦች በጣቢያችንም ስላሉና መቼም የሰው ልጅ በሕይወቱ በጣም አስቸጋሪ አጋጣሚዎችን አልፎ ነበር ብሎ ሲያወራ እናውቃለን እና ይህም ነገር እንደሚያልፍ እናምናለን እና ከዛ አንጻር እንደው ምን ይላል አንተ ሁሌ ስለምታገኘው በተወሰነ መንገድም ከአንደበቱ የሚወጡ ስሜቶችን ብታጋራን።
ኪን ያው በእግዚአብሔር ላይ ያለው እምነት በጣም ትልቅ ነው። ተስፋ የሚቆርጥ አይነት ሰው አይደለም። በእግዚአብሔር በጣም ይተማመናል። እግዚአብሔር አለ ነው የሚለኝ ሁሌ ሁሌም የማይለየው ካፉ የማይለየው እግዚአብሔር ነው። በእግዚአብሔር ተስፋ ያደረገ ሰው ነው እና እግዚአብሔር ደግሞ አለ ነው የሚለኝ ሁሌ ሁሌ። በቃ እኔም ሞራል የማገኘው ሁሉም አጠገቡም ያለ ሰው ሞራል የሚያገኘው እግዚአብሔር አለ በማለቱ ነው እና በእግዚአብሔር ይተማመናል። እግዚአብሔርን ስም ነው ሁሌ የሚያነሳው። የሚገርም ነገር እና ይሄ ነገሩ ይገርመኛል። በጣም ጠንካራ ነው። እግዚአብሔር ደግሞ እውነትም ከኛ ጋር ነው። ስለዚህ hope እያደረግን እንግዲህ አለን ማለት ነው።
እንዳልኩት ስደውልለት ለማውራት ረጅም ሰዓት ማውራት አይችልም እና አንተንም የጠቆመኝ እሱ ነውና አሁን ያለበት የሕክምና ክትትል እንዴት ያለ ነው? እዚህ ስለሆነ ኢትዮጵያ ውስጥ ነው ክትትሉ እየተደረገለት ያለው።
ያው እንዳልኩ ነው። Everyday ሆስፒታል መሄድ አለበት። ለምን ቁስሉ treat መደረግ አለበት ቶሎ ስለማይድን everyday እየተሄደ cleanse እያደረጉለት እየቀየሩለት መድኃኒት እያደረጉለት ነው። እንዲሁም ደግሞ በሳምንት 3 ቀን ያው dialysis ያደርጋል፣ ግዴታ ነው። ደሙን ያው ኩላሊቶቹ ሁለቱም fail ስላደረጉ የኩላሊት ስራ የሚሰራለት dialysis ማሽኑ ነው። እሱን ያደርጋል። ቤተሰቦቹም ይመጣሉ፣ ጓደኞቹም አልፎ አልፎ ይመጣሉ። እንግዲህ በዛ ሁኔታ ላይ ነው ያለ ነው። እሱ ደግሞ ከማንም በላይ በእግዚአብሔር ላይ እምነቱን አድርጓል። ያ ነገር ደግሞ እውነትም እየሰራ እያየሁት ነው እስካሁን እንግዲህ እና በዚህ ሁኔታ ላይ ነው ያለ ነው። ኪን normally independent ሰው ነው። ከበፊትም ጀምሮ ራሱን የሚያስተዳድር ለሰዎች የሚደርስ በጣም ደግ ደግ ሰው ነው እና እግዚአብሔርም አብሮን ስለሆነ እንግዲህ እናሸንፋለን ብዬ ነው እኔ የማምነው ማለት ነው።
መልካም። እንደው ይሄ የደረሰውን አጋጣሚ ተከትሎ ኢትዮጵያን ድጋፍ እንዲያደርጉም ቀርቧል ጥሪና የመጨረሻ መልእክትን እናጋራና እናበቃለን።
ያው እንግዲህ የማስተላልፈው መልእክት ኪን ከብዙ ሰዎች ጋር ስራ የሰራ ሰው ነው። ከብዙ company ዎች ጋር ስራ የሰራ ሰው ነው እና እነዛ ሰዎች እነዛ company ዎች ፊታቸውን እንዲያዞሩ ወደሱ እፈልጋለሁ። እነ ፔፕሲ፣ ኮካኮላ፣ ቢጂአይ ኢትዮጵያ፣ ዲኬቲ፣ እነ ብሪቲሽ ኤምባሲ። ታውቃለህ ኪን 20 ትምህርት ቤቶች ላይ የ HIV school tour awareness program ያደረገ ወጣቱን ለማዳን በ90ዎቹ ትልቅ ትልቅ ፊልም ያደረገ ትልቅ አርቲስት ነው። ትልቅ ዲጄ ነው። ትልቅ ታሪክ ነው ይሄ። As a DJ ይህንን ማድረግ በጣም ትልቅ ነው። አሁን ላሉት ዲጄዎች በሙሉ ተስፋ የሰጠ በር የከፈተ ሰው ነው። ማንም company መጥቶ አንድ ዲጄን ስፖንሰር አያረግም ነበር። ከመጀመሪያዎቹ ዲጄ ኪን ነው። One of the pioneers ማለት ነው። ከዲጄ ዚም አለ ነፍሱን ይማረው። ዲጄ ኪን is one of the pioneers እና ሁሉም ሰው እንዲተባበር 90ዎቹ ላይ የዲጄ ኪንን ሙዚቃ Night Session 97.1፣ 60 Minutes of Funk፣ 60 Minutes of Latino ለብዙ ዓመታት ኢትዮጵያን ሕዝብ ያዝናና ዲጄ ነው እና ሁላችንም እንተባበር፣ ሁላችንም ሆ ብለን መነሳት አለብን። እግዚአብሔርም ከኛ ጋር ይሁን፣ እግዚአብሔር ይርዳን ማለት እፈልጋለሁ።
እሺ፣ በጣም እናመሰግናለን ዲጄ ዊሽ።
እኔም በጣም በጣም አመሰግናለሁ። በተለይ አንተን ሰለሞን በጣም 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 ላመሰግን እፈልጋለሁ። Because concern እንደሆነ አስበህ ይህን ነገር ማድረግ አለብን ብለህ አፈላልገህ ደውለህ ማንም እንደዚህ አያደርግም እና አንተም ባለውለታ ነህ እና በጣም በእግዚአብሔር ስም በሬዲዮ ፕሮግራሞች አድማጮች ስም ይኸው ብድግ ብዬ እጅ ነስቻለሁ። በጣም አመሰግናለሁ ሰለሞን።
እሺ እናመሰግናለን።
Thank you በጣም።
ያው የኛ ግዴታ ነው የሙያም የባልደረባችንም ጭምር ነው እና እሱ ብቻ ሳይሆን እንግዲህ ሰው በመሆኑ ማድረግ የሚገባንን ሁላ ለማድረግ በሚል ነው። እናመሰግናለን። መሰንበቻ ከዜማ በኋላ ይመለሳል። አብራችሁን ሁኑ።
ዮራይ ሰመሌ በጉራግኛ የፍቅር ነገር በያጫውችኛ ምን ብዬ ላውራሽ ቋንቋ ላቅኔ ሰባት ቤት ነሽ ወይ ወይስ ክስታኔ?
ሸግዬ ሸግዬ እንዳርጋው በዳሶ እንጨፍር ውድዬ፣ እንዳርጋው በዳሶ እንጨፍር ሸግዬ ሸግዬ መሐሙድ አህመድ ምናለ ውዴ። አሽካሩ አሽካሩ ከእኔና አንቺ በቀር እነማን ነበሩ? ወገን አለ፣ ወገን አለ፣ ወገን አለ፣ ወገን አለ፣ ፍቅር ፍቅር ላለ ወገን አለ፣ ከዚህ የሚልቅ አለ ወገን አለ፣ ቦታው ይገኝ እንጂ ወገን አለ፣ ልብሽ እንደማለ ወገን አለ፣ ጊዜ ማይለውጠው ወገን አለ፣ ግን ባለ ምን አለ ወገን አለ፣ እንዳምናው ከሆነ ወገን አለ፣ መርካቶ ሴት አለ የታለ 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 የታለ።
ፍቅርሽ ያስጨነቀኝ ያስረገደኝ አንሶ በራሴ ላስቆመኝ እንዳርጋው በዳሶ እንደ ማሙድ አህመድ ቢቸግረኝ ዘዴ አሽቃሩ አሽቃሩ ብዬ ልጩህ እንዴ፣ ብዬ ልጩህ፣ ብዬ ልጩህ እንዴ።
ዮራይ ሰመሌ በጉራግኛ የፍቅር ነገር በያጫውችኛ ምን ብዬ ላውራሽ ቋንቋ ላቅኔ ሰባት ቤት ነሽ ወይ ወይስ ክስታኔ? ኧረ አስጨነቀኝ ልቤ አንቺን ወዶ፣ ምን ይሻለኛል እኔ ረዶ። ሸግዬ ሸግዬ እንዳርጋው በዳሶ እንጨፍር ውድዬ፣ ሸግዬ ሸግዬ መሐሙድ አህመድ ምናለሽ ውዴ። አሽካሩ አሽካሩ ከእኔና አንቺ በቀር እነማን ነበር? ወገን አለ፣ ወገን አለ፣ ወገን አለ፣ ወገን አለ፣ እመነኝ ስላልሽ ወገን አለ፣ ይሁን ልመንሽ ወገን አለ፣ ካስቀመጥኩሽ ቦታ ወገን አለ፣ ኋላ እንዳላጣሽ ወገን አለ፣ ፍቅሬ የሚሞቁበት ወገን አለ፣ ሳይደርቡ ጋቢ ወገን አለ፣ አለ ወይ በቦታው ወገን አለ፣ አሜሪካን ግቢ የታለ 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 የታለ?
በፈሊሊ ሶዳ በመሃል መርካቶ ሰልፍ ይዞ እንደ ድሮ ፖስተር ተመልክቶ ቲያትር ማየቱ ሲኒማ ራስ ገብቶ የት አለ?
የታለ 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 የታለ?
ፍቅር ነበር ድሮ የፍቅር ወረታው፣ ዛሬ እንኳን ሰው ቦታም የለ ቦታው ጊዜ የማይለውጠው በዚያ ለምን አለ እንዳምናው ከሆነ መርካቶ ሴት አለ የት አለ?
የታለ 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 የታለ?
ብዬ ልጩህ እንዴ